ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው? በጣም በጣም መጠንቀቅ ያለባችሁ ነገር ነው። በ AdSense በጣም በጣም ምን መሰላችሁ፣ እዚህ ጋር የምናገረው ምንድን ነው? AdSense ኣችሁ verify ላደረጋችሁም ላላደረጋችሁም ለሁለታችሁ እየቀላቀልኩ ነው የምናገረው። አንዴ verify አድርጌያለሁ ቻናሌ ብላችሁ ዝም እንዳትሉ መጠንቀቅ አለባችሁ። እያንዳንዱ እናንተ ጋር እስኪደርስ አይደለም፣ ጥንቃቄ መውሰድ አለባችሁ። እንደምታዩት እዚህ ጋር "Your payment profile is currently suspended" ይላል። ምንድን ነው? አንዳንድ ነገር ጠለቅ እያልኩኝ እናገራለሁ። ወደ መስተመጨረሻው ደግሞ ከ AdSense ጋር የተጻጻፍኩት አለ። ጠቅላላ ከእነሱ ያገኘሁት information ትንሽ graphical አድርጌ ይዤላችሁ መጥቻለሁ። ይህ ያገኘሁት የተወሰነ ሰዎች ወደኛ የመጡ ስላሉ ይህን ችግር ያላቸው የሚያጋጥም ችግር ነው። ምንድን ነው? እስከሰራችሁ ድረስ የሚሰራ ቻናል ችግር ያጋጥመዋል ብለን እንገምታለን። ቻናላችሁ በፖስታ PIN መጥቶላችሁ verify ያደረጋችሁ ልትሆኑም ትችላላችሁ። ወይ ደግሞ ሶስት ጊዜ request አድርጋችሁ በአራተኛው ቻናላችሁ verify ያደረጋችሁ ልትሆኑ ትችላላችሁ። ወይም ገና request እያደረጋችሁ የምትኖሩ ደግሞ ትኖራላችሁ ማለት ነው። ገና ቻናላችሁ ወይም AdSense ኣችሁ verify ለማድረግ የተዘጋጃችሁም ልትሆኑ ትችላላችሁ። አንድ ነገር የምነግራችሁ እዚህ ጋር ምንድን ነው፣ ቻናላችሁ verify ካደረጋችሁ በኋላ እባካችሁ AdSense ያለው ስም እንዳትቀይሩት፣ እንዳትነኩት። ከፍታችሁ ራሱ የሆነ ነገር ስትጽፉ እነሱ ጋር ሪፖርት ያደርጋል። ተነካካ፣ ምን አለ፣ ምን ቀየረ የሚል ነገር በደንብ ያያሉ። እና እባካችሁ አንዴ verify ካደረጋችሁ ቻናላችሁ ስም ለመቀየር አትሞክሩ ነው የምላችሁ። ግን አንድ ነገር ምነግራችሁ verify ከመደረግ በፊት የፈለጋችሁት ጊዜ መቀየር ትችላላችሁ። የፈለጋችሁት ጊዜ spelling ይሁን፣ ፖስታ ይሁን፣ አድራሻ ይሁን መቀየር ትችላላችሁ። ግን ምንድን ነው፣ አንዴ verify ከተደረገ እባካችሁ እንዳትቀይሩ ነው ምላችሁ። ከ AdSense ጋር የተጻጻፍኩት ነገር አለ፣ ወደ መስተመጨረሻ አሳያችኋለሁ ማለት ነው። ሌላ አንድ ነገር ምነግራችሁ አቶ ሚል አለ። ለምሳሌ አቶ ከበደ ስሙ ከዚህ ጋር ሸፍነነዋል። አቶ ምንድን ነው? እነሱ እንደ ስም ነው የሚያዩት። AdSense ኣችሁ ላይ ስም ከጻፋችሁ ፊት ለፊት አቶ ካለ የሚያውቁት ነገር የለም። ለምሳሌ እዩት፣ እዚህ ጋር አቶ አፉል ይላል። ይህ ምንድን ነው? የአንድ ድርጅት ስራ አስኪያጅ ነው። ስም ነው አቶ። ለእኛ ማዕረግ ነው፣ ሚስተር ማለት ነው። በሌላ ሀገር በውጮች ደግሞ አቶ የሰው ስም ነው። እና እዚህ ጋር AdSense ኣችን ስናስገባ አቶ ሚል ከሆነ አቶ በሉት። አቶ ስማችሁ ብቻ ጻፉ። አቶ ሚል ከሆነ አቶ በሉ እባካችሁ። አቶ የሰው ስም ነው። እኛ ሀገር ደግሞ ምንድን ነው? ሚስተር ነው። አንዳንድ ቋንቋ ታውቃላችሁ፣ እዚህ ጋር ጥሩ ነገር ይሆናል፣ ሌላ ሀገር መጥፎ የሚሆንበት ቃላት አለና እኛ ጋር አቶ ማዕረግ ነው፣ መጠሪያ ስም ነው። አቶ፣ ወይዘሮ። ሌላ ሀገር ደግሞ ምንድን ነው? አቶ የሰው ስም ነው፣ የሰው ስም ነው። እና መታወቂያችሁ አቶ እያለ እዛኛው ጋር ደግሞ AdSense ኣችሁ normal ስም ለምሳሌ ሙሉ ብርሃን ይላል። ከዛ ጋር መታወቂያው አቶ ሚል ከሆነ እዚህ ጋም አቶ ማለት አለብን። ሌላ ምላችሁ መታወቂያችሁ ላይ ፓስፖርታችሁ፣ መንጃ ፈቃዳችሁ ምንድን ነው የ expired ቀኑ ከ30 ቀን ወደዚህ መሆን አለበት። ካለዚያ expired የሆነ ወይም 30 ቀን የቀረው document attach ካደረጋችሁ ምንድን ነው እናንተ አይቀበላችሁም፣ አይቀበላችሁም ማለት ነው። ተጠንቀቁ። ቀኑን እዩት። Expired እናንተ የባንክ book ምናምን የምታደርጉ ችግር የለውም። መታወቂያ፣ ፓስፖርት ወይም license ሊሆን ይችላል። የፈለገው ይሁን document ኡ ምን ካለው፣ document ኡ expired ካለው። የኢትዮጵያ ውስጥ አንድ ችግር ያየሁት ከእነሱ ጋር የተጻጻፍኩት calendar በእኛ ሀገር ይጽፉታል። 2014 ሆኖ 2016 expired ያደርጋል። ይህማ 6 7 ዓመት ያለፈበት ብለው reject ያደርጉታል። የእናንተ calendar አናቅም ያሉኛል። Detail ነው የተጻጻፍኩት። በመቀጠል ደግሞ ምንድን ነው፣ ፎቶ ስታነሱት እባካችሁ ምንድን ነው በጣም ብርሃን የበዛበት እንዳይሆን፣ እንዳይጠቁር። አንድ ነገር እንደዚህ የተቆራረጠ ነገር በስተቀኝ የምታዩት፣ በስተግራ እንኳ የተጋነነ ነው፣ እንደዚህ አይኖርም። በስተቀኝ ያለው ግን እዩት። እንደነዚህ ነገር የተቆራረጡ ምናምን ፊደሉ የጠፋ እንደዚህ እንዳታደርጉ እላችኋለሁ ማለት ነው።
ግን ችግሩ ምንድን ነው? እንደዛ ሲቀበሏችሁ ቆይቶ ከ3 ወር ከ6 ወር ምን ይደረጋል? እንደገና revise ይደረጋል። በዛ ሰዓት እነዚህ እናንተ የሚቀበሏችሁ junior ኦች ናቸው። Senior ኦች ሲያዩት ደግሞ የዛን ጊዜ ምንድን ነው ቅድም ያመጣሁላችሁ message ይመጣላችኋል። ቻናላችሁ suspend ይሆናል ማለት ነው። የአንድ እህቴን እዩዋት። እዚህ ጋር ስሙን ሸፍኘዋለሁ። አባትና ስሙን እዩት። Sorry፣ አያቱን ሸፍኘዋለሁ። በመሀል እዩት። መሐመድ የሚለው ተሰርዟል። ስሙ አለ፣ መሐመድ ሚል አለ፣ ከዛ ስም አለ። ከዛ ተሰርዞ አናት ላይ ነው የተጻፈ ባንክ። ከዛ ከተቀበሏት verify ካደረገች በኋላ ምን አደረጓት? Reject አደረጓት። Reject አደረጓት። እንግዲህ እቺ ምንድን ነው ወደፊት የምናየው ነገር ይሆናል። እንዴት ይስተካከላል ሚል እያየን ልንሄድ እንችላለን፣ ወደፊቶቹ በምንሰራቸው ቪዲዮ ማለት ነው። እና ይህ ለጊዜው ምንድን ነው suspend ተደርጓል። ለጊዜው pause ሆኗል ማለት ነው AdSense ኡ። ሌላ ምን ማድረግ አለባችሁ? Spelling ላይ በጣም መጠንቀቅ አለባችሁ። Document ኣችሁ ጋር የተጻፈው እና AdSense የምትሞሉት እኩል fit ማድረግ አለበት። ለጊዜው ተቀብሏችሁ የምትደሰቱ ሰዎች ትኖራላችሁ። በሁለተኛ ፍተሻ አለ፣ በሶስተኛ ፍተሻ አለ። ይህ ማንም መስሪያ ቤት ያለ ነው። ማንም ትምህርት ማስረጃ ታስገባለህ፣ ከዛ ፍተሻ አለ ከአንድ ዓመት ምናምን የሆነ ኮሌጅ ይሁን ወርም ስንቀጠር ማለት ነው። እና በጣም ፍተሻ አለ። Verify የምታደርጉ በኦንላይን ማለት ነው። ሶስት request አድርጋችሁ የባንክ ሊሆን ይችላል ወይም መታወቂያ ሊሆን ይችላል፣ መንጃ ፍቃድ፣ ፓስፖርት፣ የፈለገ ይሁን። ለምሳሌ ዳሽን ባንክ ፎቶግራፉ በስተጀርባ ነው የሚመታው ማለት ነው። በስተጀርባ ይመታል። ምን ማድረግ ትችላላችሁ? ንገሯቸውና ወደፊት ይህ ምንድን ነው ፎቶ ያስፈልጋል አያስፈልግም አይደለም። እዚህ ጋር እኔ የምነግራችሁ በዋነኝነት የምነግራችሁ ምንድን ነው ቻናላችሁ እርግጠኛ እንዲሆን ምንድን ነው ሁሉ የተሟላ information ካለው AdSense ምንም አይልም። አሁን ፎቶ ያለው የሌለው አይልም። ግን ምንድን ነው እነሱ ጋር confidence ይኖራቸዋል። በምን? በምታቀርቡት document ማለት ነው። ፎቶ ካለው፣ ስም ካለው፣ አድራሻ ካለው ምንድን ነው ጠንካራ ምን ይሆናል ማለት ነው። የግድ ፎቶ አይደለም። ሌላ አንድ ነገር ምነግራችሁ ባንካችሁ ግን እንደ ፍላጎታችሁ መቀየር ትችላላችሁ። የባንክ ስም የባንክ የፈለጋችሁት መቀየር በየወቅቱ ትችላላችሁ። መቀየር የማትችሏት ግን ምንድን ነው አንዴ AdSense ኣችሁ verify የተደረገው ስም እሱ መቀየር አትችሉም። ባንክ ግን በየወሩ መቀየር ትችላላችሁ። በየፈለጋችሁት መቀየር ትችላላችሁ። መቀየር የምትችሉት የባንክ ስማችሁ ብቻ ሳይሆን የባንክ አይነት ራሱ መቀየር ትችላላችሁ። ከፈለጋችሁ ከአንድ ባንክ ወደ ሌላ ባንክ መቀየር ትችላላችሁ። ንግድ ባንክ ከነበረ ወደ ዳሽን በፈለጋችሁት ሰዓት መቀየር ትችላላችሁ ማለት ነው። መቀየር ማትችሏት አሁንም ደጋግሜ ልንገራችሁ፣ AdSense ኣችሁ verify ካደረጋችሁ በኋላ መቀየር አይቻልም። በስተመጨረሻ ምነግራችሁ ከ AdSense ጋር በርከት ያለ ከስድስት ሰባት ጊዜ ተጻጽፌያለሁ። አጠር ያለ የመጨረሻ መልእክት conclusion እንድሰጣችሁ ምንድን ነው እንደምታዩት እዚህ ጋር AdSense አንዴ verify ከተደረገ ይቀየራል ወይ ብያቸው፣ እንደምታዩት ጽሁፉ እዚህ ጋር በፍጹም አይቻልም ነው ያሉት። በፍጹም አይቻልም። አይቻልም ብቻ ሳይሆን ከቀየርከው ለጊዜው ይሰራል። ከተወሰነ ቀን በኋላ ግን ምንድን ነው AdSense ኡ ስራውን ያቆማል ማለት ነው። እና እንደምታዩት ጽሁፉ እዚህ ጋር okay፣ አንዴ ከተቀየረስ ምንድን ነው መፍትሄ ምናምን ስላቸው ብዙ መፍትሄዎች አሉ። ብዙ መፍትሄዎች አሉ። በመጻጻፍ፣ በመረዳዳት፣ የፍርድ ቤት ወረቀት ይላሉ፣ ትክክለኛ document ይላሉ። ከዛ በኋላ ደግሞ ምንድን ነው ቀላሉ መንገድ ግን ምንድን ነው AdSense መቀየር ነው ያሉት። AdSense መቀየር ልክ ብራችሁ ካወጣችሁ፣ በተለይ ብራችሁ ከወሰዳችሁ በኋላ AdSense መቀየር ትችላላችሁ። በርከት ያለ መፍትሄ ነው የነገሩኝ። ትንሽ ነካ ነካ ነው ያደረኩላችሁ። ለወደፊቱ ይዘነው የምንመጣ ነገር ይኖራል። እንግዲህ የዛሬ ይህን ይመስላል። እባካችሁ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ ነው የምላችሁ።
እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ share በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ bye bye።